በባህር ላይ ከመርከብ አደጋ ወደ ዳሩ ደርሶ እንደተረጋጋ፣ ብርድ ስለነበር እሳት እየሞቀ ድንገት በእጁ ላይ በእባብ ተነደፈ። ካሁን ካሁን አብጦ ይሞታል እያሉ፣ እዛው ይቀበራል ብለው ሲያሟርቱ፣ እስኪ አንድ ሰው ያራግፍ፣ እንደዚህ ያራግፍ። አንድ ሰው በእምነት ያራግፍ። ዛሬ የሆነ ነገር ለቆ ይሄዳል። ካሁን ካሁን አብጦ ይሞታል እያሉ፣ እዛው አብጦ ይቀበራል እያሉ፣ በእርጋታ መንፈስ ጌታን አገልግሏል ከእፉኝ ተርፎ። እጁ መጣ፣ ጌታ መጣ፣ እጁ መጣ፣ ጌታ መጣ፣ እጁ መጣ፣ ጌታ መጣ። ዛሬ በዘመኑ ላይ የሚናገር አለ፣ የሚተነብይ አለ። ከኔ ጋር እንድተነብዩ እፈልጋለሁ። ጳውሎስ በባህር ላይ ከመርከብ አደጋ ወደ ዳሩ ደርሶ እንደተረጋጋ፣ ብርድ ስለነበር እሳት እየሞቀ ድንገት በእጁ ላይ በእባብ ተነደፈ። ካሁን ካሁን አብጦ ይሞታል እያሉ፣ የእሱ ነገር ያበቃል ይቀበራል እያሉ፣ በእርጋታ መንፈስ እባቡን አራግፎ ጌታን አገልግሏል ከእፉኝ ተርፎ። እጁ መጣ፣ ጌታ መጣ፣ እጁ መጣ፣ ጌታ መጣ፣ እጁ መጣ፣ ጌታ መጣ፣ እጁ መጣ፣ ጌታ መጣ። እጆቻችሁን ከፍ አድርጉ። ሃሌሉያ። የልዑል ኃይል በዚህ ስፍራ አለ። የሚያስመልጥ የጌታ ህልውና በዚህ ስፍራ አለ። ሃሌሉያ፣ ሃሌሉያ። እጆቻችሁን ከፍ አድርጉ። ማራዲያባ ሺቫ ባባ ሌቫዳ ያባ። ሃሌሉያ። አባትስ ማለት እንዳንተ ነው፣ ወዳጅስ ማለት እንዳንተ ነው። አሳድገኛል ከእጅ የበላው፣ ልጄ ሆንኩት ባንተ ነው። ይህን ልቤ አይረሳም፣ ይህን ልቤ አይረሳም፣ ይህን ልቤ አይረሳም፣ ይህን አባትስ ማለት እንዳንተ ነው፣ ወዳጅስ ማለት እንዳንተ ነው። አሳድገኛል ከእጅ የበላው፣ ልጄ ሆንኩት ባንተ ነው። ይህን ልቤ አይረሳም፣ ይህን ልቤ አይረሳም፣ ይህን ልቤ አይረሳም፣ ይህንን አንተን ካገኘ ሰው ምን ይሆናል? ምን ይሆናል? ምን ይሆን? አንተን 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 ከያዘ ሰው ምን ይሆናል? ምን ይሆናል? ምን ይሆናል? የልቤ ማረፊያ ነህ፣ የማምለጫ ዓለቴ፣ እኮራብሃለሁኝ ኢየሱስ። የልቤ ማረፊያ ነህ፣ የማምለጫ ዓለቴ፣ እኮራብሃለሁኝ ኢየሱስ መድኃኒቴ። ስጠራ ወዳጄ ከተፍ ትላለ፣ ቀንበሬን ሰባብረ ታሳርፈኛለ። ደስ ይለ ስጠራ ስጠራ ወዳጄ ከተፍ ትላለ፣ ቀንበሬን ሰባብረ ታሳርፈኛለ። ደስ ጌታ ጌታ በማዳን ደስ ይለኛል፣ ደስ ይለኛል፣ ደስ ውዴ ሆይ ውዴ በማዳን ደስ ይለኛል፣ ደስ ይለኛል፣ ደስ ይለኛል።
ሃሌሉያ።
እስቲ ክብር፣ እልልታ፣ ጭብጨባ። ሃሌሉያ። እናከብረሃለን፣ እናመሰግንሃለን፣ እንወዳሃለን። ባንተ ደስ ይለናል፣ በማዳንህ ደስ ይለናል፣ በብዙ ክብርህ ደስ ይለናል። በስምህ እንመካለን። እናመሰግንሃለን፣ እናመሰግንሃለን። ክብር ላንተ ይሁን። አሜን። እንቀመጣለን። ልጆች ወደዚህ ይመጡና እንባርካቸዋለን። ሃሌሉያ። አሁን ልጸልይላችሁ ነው። እጃችሁን አንሱ፣ ከፍ አድርጉ እጃችሁን። ሃሌሉያ። Father, in the name of Jesus፣ እጅህን አንሳ። ናቫ ቫላዲያ ቫላዴ ቬሌ ዴጌሌ ቫራዲያ ላቫጋዳ ጋላቮስ ስፓዴ ቤሌ ቤገደገሌ ባራባዲያ ቦስ ካፓላዲያ ቦስ። አባት ሆይ፣ ልጅህን በሚሄድበት መንገድ ምራው ብለሃል። በኢየሱስ ስም መንገዳቸው ከአንተ ዘንድ ትገለጥ። የሕይወታቸው ክብር፣ የሕይወታቸው ፍጻሜ፣ የሕይወታቸው ኃይል፣ የመኖር ምክንያት የሚሆንላቸው የራእይ መገለጥ ያገኙ። ጌታ ሆይ፣ ከልጅነት ጀምረህ ነው የምትገለጠው። ከልጅነት ነው ነገርህን የምታስታውቀው። እነኚህን ብላቴኖች በፊትህ በእነርሱ ላይ ያለህን ዓላማ እንዲያውቁ፣ በከንቱ እንዳይመላለሱ በኢየሱስ ስም ዛሬ ሰማይ ይከፈት። የሚመክር የሚረዳ መልአክ ያገኛቸው፣ የሚያስተምር፣ የሚያግዝ፣ ከክፉ የሚጠብቅ፣ የሚጋርድ መልአክ ያገኛቸው። ጌታ ሆይ፣ በኢየሱስ ስም በጥበብ፣ በማስተዋል፣ በእውቀት አይምሯቸውን በተስፋና በእምነት ሞላሁት። በጌታ በኢየሱስ ስም ፍጹም ጤና ይሁንላቸው። ማንኛውም አደጋ፣ ማንኛውም የክፉ ፍላጻ በእነርሱ ሕይወትና መንገድ ላይ አይገለጥ። እጅህ ከእነሱ ጋር ትሁን። ሕይወታቸው በአቅርቦትህ ይሞላ። አባታቸው አንተ ነህና፣ ምንጫቸው አንተ ነህና፣ አደራ የተሰጣቸው ቤተሰቦቻቸው አንዳች በእነሱ ምክንያት አይጡ። ይልቁኑ አቅርቦት በእነሱ ምክንያት ይሁን። ስለ እነርሱ መልካምን እዘዝ። ስለ አስተማሪዎቻቸው እናመሰግንሃለን። ስለ ትምህርት ቤት እናመሰግንሃለን። ስለ ቤተሰቦቻቸው እናመሰግንሃለን። በነገር ሁሉ ክብር ላንተ ይሁን፣ በኢየሱስ ስም አሜን። ሃሌሉያ። ዮሐንስ ወንጌል ምዕራፍ 16 ላይ ዛሬ አንድ መሰረታዊ የሆነ የእምነትና የመገለጥ ስርዓት አሳያችኋለሁ። ኢየሱስ ጌታ ነው። ዮሐንስ ወንጌል ምዕራፍ 16 ቁጥር 22 ላይ እንጀምረው። እንደዚህ ይላል፣ እንግዲህ እናንተ ደግሞ አሁን ታዝናላችሁ፣ ነገር ግን እንደገና አያችኋለሁ፣ ደስታችሁም ልባችሁም ደስ ይለዋል፣ ደስታችሁንም የሚወስድባችሁ የለም። ኢየሱስ ጌታ ነው። ምንድን ነው እዚህ ጋር የተቀመጠው ቃል? ጌታ ኢየሱስ አንድ መሰረታዊ ነገር ያስቀምጥልናል። ይሄ መሰረታዊ ነገር በእርሱ ትንሣኤ ደስታ እንደምናገኝ፣ በእርሱ ትንሣኤ ደስታ እንደሚሆንልን፣ ከላይ ታሪኩን ስታነቡት ኢየሱስ እንደሚሰቀልና እንደሚሞት፣ ዓለም ደስ እንደሚለው፣ እኛ እንደምናዝን፣ ነገር ግን እናንተ ከጥቂት ጊዜ በኋላ ምን ትላላችሁ? ልባችሁ ደስ ይለዋል፣ ልባችሁ ደስ ይለዋል፣ ደስታችሁንም የሚወስድባችሁ የለም።
ዓለም ተደስታ ነበር ኢየሱስ ተሸነፈ ብላ በኢየሱስ መሰቀል ደስታዋን እየገለጠች እያለ ነገር ግን ደስታቸው ተገለበጠ። ኢየሱስን ዓለም ያሸነፈች መስሏት ስለነበር ነገሩ ተገልብጦ ኢየሱስ ከሙታን ሲነሳ ደስታቸው ተቀየረ። ቀጥሎ ግን ያለው ቃል እናንተ ደስ ይላችኋል፣ ደስታችሁም አይለወጥም። ማንም ሊወስደው ምን አይልም፣ አይችልም። ይሄኛው የሚለወጥ አይደለም። ለምን? በኢየሱስ ትንሣኤ ላይ የተመሰረተ ደስታ ነው። ለጥቂት ጊዜ ታዝናላችሁ፣ ከዛ ሐዘናችሁ ወደ ደስታ ምን ይላል? ይለወጣል። እስኪ ቁጥር 21 ላይ እንመልከተው። ቁጥር 21 ላይ ምን እንደሚል ስሙ። ሴት የምትወልድበት ጊዜ ወራቷ ስለደረሰ ታዝናለች። ነገር ግን ሕፃን ከተወለደ በኋላ ሰው በዓለም ተወልዷልና ስለ ደስታዋ መከራዋን ኋላ ምን አትልም፣ አታስብም። ቁጥር 20 እውነት እውነት እላችኋለሁ እናንተ ታለቅሳላችሁ፣ ሙሾ ታወጣላችሁ፣ ዓለም ግን ምን ይለዋል? ደስ ይለዋል። እናንተ ታዝናላችሁ፣ ነገር ግን ሐዘናችሁ ወደ ደስታ ይለወጣል። ኢየሱስ ጌታ ነው። እስኪ አሁን በሉ፣ የማይለዋወጥ ደስታ ውስጥ ገብቻለሁ። የማይለዋወጥ የደስታ ምክንያት አግኝቻለሁ። እርሱም የኢየሱስ ትንሣኤ ነው። አሁን ቁጥር 22 ላይ ስትወርዱ ይገባችኋል ማለት ነው። ምንድን ነው ያለው? እንግዲህ እናንተ ደግሞ አሁን ታዝናላችሁ፣ ነገር ግን እንደገና አያችኋለሁ። እስኪ እሱም በማየቴ በሉ ልቤ ደስ ይለዋል በሉ። ልባችሁ ደስ ይለዋል። ደስታችሁን የሚወስድባችሁ የለም። ደስታችሁን የሚወስድባችሁ የለም። ምንም ነገር ደስታችሁን መስረቅ አይችልም። ምንም ነገር ወገኖቼ፣ ቁልፉን አመጣላችኋለሁ። ግን አንድ ነገር እርግጠኞች ሁኑ። ምንም ነገር ደስታዬን መውሰድ አይችልም። መከራም ቢመጣ፣ ችግር ቢኖር፣ ማንኛውም ነገሮች በመንገዳችን ላይ ቢገጥሙን፣ ደስታችን ግን የተመሰረተው በእርሱ ላይ ስለሆነ ደስታችንን ሊወሰድ ምን አይልም፣ አይችልም። ለምንድን ነው ደስታችን የማይወሰደው? ምክንያቱም ኢየሱስ ከሙታን ምን ብለዋል? ተነስቷል። ኢየሱስ ከሞት ተነስቷል። ኢየሱስ ከሞት በመነሳቱ ምክንያት ደስ ብሎናል። ደስታችን የእሱ ትንሣኤ ላይ ነው። ትንሣኤውን ደግሞ ማንም መቀየር አይችልም። ማንም ትንሣኤውን ወደ ሽንፈት መለወጥ አይችልም። ማንም ትንሣኤውን እንደገና ወደ ውድቀት፣ ወደ ሐዘን መለወጥ አይችልም። አሁን የገባንበት ሕይወት የትንሣኤ ሕይወት ነው። ይሄ መጽሐፍ ቅዱሳዊ እውነት ነው። ማንም ሊቀይረውም ሊለውጠውም አይችልም። በክርስቶስ ኢየሱስ ትንሣኤ ደስ ብሎናል። ደስታችንን የሚወስድብን የለም። አሜን። በጌታ ደስ ይበላችሁ። ደግሜ እላለው ደስ ይበላችሁ። ምናችሁ ነው ደስ የሚለው? ልባችሁ። እቺንም ማስመር አለባችሁ። ቁጥር 23 በዚያን ቀን ከእኔ አንዳች አትለምኑም። ይኸውላችሁ አሁን ደስታችን የተመሰረተበት ሚስጥር አለ። የደስታችን ቁልፍ ስፍራና ቁልፍ አጀንዳ፣ ቁልፍ ኃይል፣ ቁልፍ ስልጣን አለ። እሷን ነገር በትክክል ስታውቁ ነው ይሄ በልባችሁ ያለው ደስታ በአካል ደግሞ የምትለማመዱት፣ በአካል ደግሞ ደስታችሁን የምትቀምሱት፣ የምትኖሩት። ደስታችሁ ፍጹም እንዲሆን እግዚአብሔር ደስታችሁ ሰማይ ነው፣ አልቋል፣ እንዲህ ብሏል ብሎ አልቆመም። በደስታችሁ ውስጥ ልትገልጡት የምትችሉትን ቁልፍ ነገር ያስቀምጥላችኋል። ምን ይላል? በዚያን ቀን ከእኔ አንዳች አትለምኑም። እውነት እውነት እላችኋለሁ አብ በስሜ የምትለምኑትን ሁሉ ይሰጣችኋል። አብ በምኔ በስሜ እስኪ ኢየሱስ በሉ ከሙታን ስለተነሳ፣ በስሙ ሁሉ ስለተፈጸመ፣ ከስም በላይ የሆነ ስም ስለያዘ በዚህ ስም ስጸልይ ይመለሳል። ቆይ ሚስጥሩን ልነግራችሁ ነው። በጣም ኃይለኛ ሚስጥር አለ እዚህ። በሃይማኖት ወይንም በልምድ ወይንም በ ceremony በስርዓት ውስጥ አንድ የሆነ ልምምድ ውስጥ ገብተናል። ይሄ የኢየሱስ ስም የሚባለው ጉዳይ ዝም ብለን ከመልመዳችን የተነሳ የምንናገረው፣ ለጸሎት ማሳረጊያ የምንጠቀመው፣ ውስጡ ያለውን ኃይልና አሰራር ጉልበት የማናውቀው፣ በስሙ እየጸለይን still ኩነኔ ፍርሃት ያለብን ሰዎች ነን። ምን ማለታችን ነው? በስም መጸለይ፣ በሱ ስም መጸለይ መለመን ምን ማለት ነው? ለምን ኢየሱስ ከሙታን ከመነሳቱ በፊት በስሜ ጸልዩ አላለም? ለምንድነው አሁን በስሜ ጸልዩ ያለው? ለምንድነው አሁን በስሙ ስንለምን እስከ ምን አለ? በዚያን ቀን። ለምንድነው ያንን ቀን የፈለገው ኢየሱስ? ከሙታን የተነሳበትን፣ በትንሣኤ በአብ ፊት የሚታይበትን ያንን ማንነት ለምን ፈለገው? ያ ማንነት ስንጠራው ስንናገር እግዚአብሔር አብ ለምንድን ነው አሁን ብንለምን ማይሰጠን? በስሙ ስንለምን ግን በትንሣኤ በተነሳው ጌታ የሚሰጠን ለምን እንደሆነ እናውቃለን። መጸለይ ስላለብን ነው የምንጸልየው በስሙ። ወገኖቼ ፊልጵስዩስ ላይ እንሂድና ከቃሉ ጋር አብረን እንመልከተው። ፊልጵስዩስ ምዕራፍ 2 ቁጥር 6 እንደዚህ ይላል። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልም መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉ እንደ ሰው ተገኝቶ ራሱን አዋረደ፣ ይኸውም የመስቀል ሞት እንኳን የታዘዘ ሆነ። ይሄ እንግዲህ ጌታ ቤዛ ሲሆንልን ያለውን እስከ መስቀል ድረስ የኛ ማንነት ነው። በእኛ የቤዛነት ስርዓት ውስጥ ነው። በእኛ የህይወት ዕዳ የህይወት ጉድለት እርሱ ገብቶ የእኛን ዕዳና ጥፋት፣ ኃጢአተኝነትና እርግማን፣ ድህነትና ሞት፣ በሽታና ፍርሃት ጌታ ኢየሱስ ወሰደው ይላል። ወሰደው። አሁን ቀጥሎ ያለውን ተመልከቱት። በዚህ ምክንያት ይሄንን ሁሉ ቤዛነት በሰራልን በክርስቶስ ምክንያት፣ በዚህ ምክንያት እስከ መስቀል የታዘዘ በመሆኑ ምክንያት፣ ራሱን ባዶ በማድረጉ፣ በባሪያ መልክ መያዙ፣ የእኛን ማንነት ሁሉ በመውረሱ ምክንያት ወሰደው ማለት ነው። እግዚአብሔር ከዚህ የቤዛነት ስርዓት ወደሚቀጥለው የስልጣን ምስጢር ኃይል ሲያስገባው፣ በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው። ምን አደረገው እግዚአብሔር? ያለ ልክ without measure ከፍ ከፍ አረገው ይልና ከፍ ያረገው ምኑ ነው? ከስም ሁሉ በላይ ያለውን ምን ስም ምን አለው ሰጠው። እስኪ ኢየሱስ የተቀበለው በለው የከፍታ መጠን፣ የክብር መጠን፣ የተቀባይነት መጠን፣ የኃይል መጠን ስም ነው በለው። ስም ነው የተሰጠው። ይኸውላችሁ ስም ነው የተሰጠው።
እግዚአብሔር በዚህ ምክንያት ያለ ልክ ከፍ ሲያደርገው ስም ነው የሰጠው። አሁን በሉቃስ ወንጌል ምዕራፍ 24 ላይ መጽሐፍ ቅዱሳችን ሲናገር ምን ይላል? በስሙ የኃጢአት ስርየት ይሰበካል ይላል። በምኑ? በስሙ። በሌላ አማርኛ ስሙን የሚጠራ ሰው ከኃጢአት ይድናል፣ ከኃጢአት ነፃ ይወጣል። ስሙን የሚጠራ ሰው ካለበት የኃጢአት ሕይወት የሞት ፍርድ፣ ከኃጢአት መዳን ማለት በድለህ የመጣኸውን ይቅር መባል ማለት አይደለም። ከኃጢአት ስትድን ማለት ከጨለማ ከሞት ውስጥ ወጥተህ በብርሃን በእርሱ ሕይወት መመላለስ ማለት ነው። ኢየሱስ ጌታ ነው። ከሞት ይወጣል። ስሙን የሚጠራ፣ የጌታን ስም የሚጠራ ምን ይላል? ይድናል። በስሙ የኃጢአት ስርየት ይደረጋል። So አንድ ሰው ይመጣና በእግዚአብሔር ፊት እጁን አንስቶ እግዚአብሔር ሆይ በኢየሱስ ክርስቶስ ስም ኃጢአቴን ይቅር በል ይላል። ልክ ኃጢአቴን ይቅር በል ሲል እግዚአብሔር በዚያ ቅጽበት ሰውየውን ኃጢአቱን ይቅር ይለዋል፣ ነፃ ያወጣዋል። ለምን? የጌታን ስም የሚጠራ ይድናል። ስሙን በእምነት ጠርቷል። አርነት ይወጣል። ሰውየው ነፃ ይወጣል። እንዴት ነው ነፃ የሚወጣው? እንዴት ነው አርነት የሚያገኘው? ምክንያቱ ምን እንደሆን ታውቃላችሁ? ኢየሱስ እግዚአብሔር በዚህ መንገድ ሂድ ያለውን መታዘዝ ሁሉ ፈጽሞ ስለጨረሰ ሰውየው በእግዚአብሔር ፊት ኢየሱስን ሲጠራ anymore እግዚአብሔር ማንን አያይም? ሰውየውን personally አያየውም። የመጣሁት በኢየሱስ ስም ነው ካለ፣ ይኸውላችሁ በዘላለም ስም መጥቻለሁ፣ በከበደ ስም መጥቻለሁ፣ በከሌ ስም መጥቻለሁ፣ ወይ በሆነ ጻድቅ ወይንም በሆነ ነገር መጥቻለሁ ቢል እግዚአብሔር የሚመዝነው በመጣበት ስም ነው። እስኪ ኢየሱስ በሉ። ስሙን የሰጠን ሁሉን ከፈጸመ በኋላ ስለሆነ እግዚአብሔር ይሄንን ስም በስራው ልክ ይቀበለዋል፣ መልስ ይሰጠዋል። በምኑ ልክ? በስራው ልክ። ይዘህ የምትመጣው ስም ያ ስም አንተን ሊወክል ነው፣ ሊወክል ነው። ወገኖቼ መንገድ ላይ ሰው ይለምናችኋል አይደል? ለምሳሌ መንገድ ላይ እያለፍክ አሁን አሁን ዝም ብሎ እርዳይ ሊል ይችላል። ድሮ ግን ሰው ሲለምን ስለ ማርያም ይላል፣ ስለ እግዚአብሔር ይላል። ምን እያለ መሰለ? የምትሰጠኝ ነገር እኔም ብለህ ሳይሆን እሱም ብለህ ነው ነው። እየለመነክ ነው፣ ግን የሚለምንህ ስለ ብሎ ነው። ስለ ምትለዋ ቃል እኔን ከመሃል አውጣኝ ማለቱ ነው። ያንተንም ሐሳብ በእኔ ጉዳይ ላይ አታድርገው። ምታረገውን ነገር ምታረገው ስለሱ ብለህ ነው ነው። ይገባችኋል የምለው? ስለሱ ብለህ ነው የምታረገው። የምታረገውን ነገር ምታረግልኝ። አንድ ቀን ምን ሆነ መሰላችሁ? መኪና ውስጥ ቁጭ ብዬ ስለ እግዚአብሔር አብ ስጠኝ አለኝ። ስለ እግዚአብሔር አብ አለኝ። እግዚአብሔር ይስጥህ አለን። አይደለም በልመና አላምንም ነው። ልክ ሰውየው ታውቃላችሁ እንደሄደ ቃሉ ማለት ነው። ቃሉ አሁን የምላችሁን ቃል ውስጥ የመጣ ስለ ሃይማኖት አልጠየቀ፣ ስለ ምናምን አልጠየቀ፣ የጠየቀ ስለ እግዚአብሔር አብ ሲጠየቅ እግዚአብሔር አብ ቆሞ ስጠኝ ቢል ምንድን ነው የምትለው? ሁሉንም ውሰድ ነው የምትለው አይደለም? አሁን ግን ሰውየው ቆመና ስለ እግዚአብሔር ስጠኝ ሲል አንተ ሰውየውን በሰውየውነቱ ልመናውን ደግሞ በልምድ ወሰድከው። የሚገርመው ግን የዳንከው ስለ ኢየሱስ ብለህ ነው የዳንከው። በራስህ አልዳንክም። እግዚአብሔር ስለ አንተ ከሙታን ተነስቶ ስለ አንተ ወደ ሰማይ የገባው፣ እስካሁን በስሜ አልለመናችሁም፣ ካሁን በኋላ ግን በስሜ ምን በሉ? ለምኑ። ዛሬ any ቦታ እጃችሁን አንስታችሁ ስለ ኢየሱስ ብላችሁ እግዚአብሔርን ስትለምኑ confidence ኣችሁ ከፍ ይላል። ለምን ከፍ እንደሚል ታውቃላችሁ? ስለ ኢየሱስ ነው የጠየቅኩት ላለ። ስለ ኢየሱስ ነው የጠየቅኩት ስትለው እግዚአብሔር ስለ ኢየሱስ መልስ መስጠት ግዴታው ነው። ለምንድን ነው ግዴታ የሆነው? ኢየሱስ ሁሉን ፈጽሞ በእግዚአብሔር ፊት ስለ አንተ ይታያል። ስለዚህ አንተ አይደለህም፣ በስሙ ከመጣ አንተ አይደለህም የምትታየው። ኃጢአት ለማሰየር ብቻ አይደለም። ሐዋርያት ሥራ ምዕራፍ ቁጥር 4 ላይ ጴጥሮስ ዮሐንስ ጋር ትኩር ብሎ ወደ እርሱ ተመልክቶ ወደ እኛ ተመልከት አለው። እርሱም አንዳች ነገር ከእነርሱ እንዲቀበል ሲጠብቅ ወደ እነርሱ ተመለከተ። የሆነ ነገር የሚሰጡት መስሎታል። ስለዚህ አንዳች ነገር ከነሱ ሲጠብቅ እችን ቃል ተመልከቷት። ጴጥሮስ ግን ብርና ወርቅ የለኝም አለ። አሁን የኢየሱስ ስም አንተ አፍ ላይ አለኝ የምትለው ጉልበት፣ ትምክት፣ ኃይል ነው ወይንስ የለመድከው ንግግር ነው? የለመድከው ስም ነው ወይስ አለኝ የምትለው ነው? አለኝ የሚባል ነው የኢየሱስ ስም ወይስ መጠሪያ ነው? የኢየሱስ ስም በውስጡ ብር፣ ወርቅ የራሳቸው አቅም አላቸው። ብር ያለው ሰው ብር ይሰጣል። ወርቅ ያለው ሰው ወርቅ ይሰጣል። አይደለም? ወርቅ እዚህ ጋር ብርና ወርቅ የለኝም ሲል ብርና ወርቅ ቢኖረውና ብርና ወርቅ ቢሰጠው ኖሮ ለሰውየው ሰውየው ይጠቀማል። አይደለም? አሁን ግን ብርና ወርቅ የለኝም አለ። ቀጥሎ ግን ይህንን ያለኝን አለ። አሁን ግን ምን አለ? አለኝ የሆነ ነገር አለ። አለኝ የሚባል ነው ወይ የኢየሱስ ስም አንተ ውስጥ? ማለት substance ነው ወይ? አለኝ የሚባል ነገር ነው ወይ የኢየሱስ ስም ባንተ እጅ ላይ? አለኝ የምትለው ነው? አለኝ ካልከው ስሙ የያዘው ከስም ሁሉ በላይ የሆነው ያ ኃይል ስትጸልይ በሱ ስም ከሆነ ያ ኃይል ይገለጣል። ባለኝ አለኝ ብለህ አምነህ ከሆነ የምትጸልየው አለኝ substance አለኝ። ይኸውላችሁ አንዳንድ ጊዜ የሚገለጠው ኃይል በኢየሱስ ስም ውስጥ ማለት ነው የሚገለጠው ኃይል ሳታውቁት የሚመጣ ነገር አለ። ሳታውቁት እንደዚህ አንድ ጊዜ ከአዋሳ እየመጣን መኪናው መንገድ ለቆ የፊት ጎማው ፈንድቶ እርሻ ለእርሻ ይሄዳል። ሰው ይጮዋል፣ ይንጫጫል። እኔ ደግሞ እንሸለብ አድርጎ ነበረ እና ይጮዋል ሰው። ከዛ ብድግ አልኩኝና ሳየው እርሻ ለእርሻ ነው የሚሄደው። በኢየሱስ ስም ብዬ ጮኩ። ቀጥ ብሎ ቆመ መኪናው። ከዛ ስንወርድ ሰው ይንቀጠቀጣል። እኔና ዴቭ ነበርንና እየሳቅን ምንም ፍርሃት አልተሰማኝም። ወረድን። You know what? አንዳንድ ቦታ ላይ በ mind ክ ስም እንደሚጠራ ceremony እንደሚያደርግ እንዳለው ነው የምጠራው። ያቆመዋል ብለህ ይገባችኋል ምለው። አንድ ጊዜ አንድ ጓደኛ አንድ የኛ ልጅ ከአሜሪካ መጥቶ ወንድሙ ሞቶ ለቅሶ ላይ እዛ ለቅሶ ቤት ከምታድር እኔ ቤት ታድራለህ ና ብዬው ስጠብቀው ማታ ዘገየብኝ እና ወጥቼ መንገዱን ድንገት መጥቶ ጨለማ ሆኖበት ይሆን ብዬ እየወጣው እያለ የሀገር ውሻ ልክ እንዲህ እኔ እንዲህ መጥቼ ቅያሱ ጋር ስደርስ ከቅያሱ ወጡ ማለት ነው።
አንዱ ወደ እኔ ሲመጣ ሁሉም ውሻ ወደ እኔ መጣ ማለት ነው። እንዲህ እዚህ ጋር ሲይዘኝ ማለት ነው። እስካሁን ይታወቀኛል። Energy ው ከውስጤ የወጣው energy ማለት ነው። በኢየሱስ ስም ብዬ ስል አው ብሎ ልክ ሲመታ ውሻ የሚጮኸው ጩኸት አለ አይደል? እንደዛ ጮኸው ሮጦ ሲሄድ እኮ ተከትለውት ሄዱ ማለት ነው። ጎበዝ፣ እዛ ጋ አሁን ስሙ አለኝ ብዬ ነው የተጠቀምኩት። አለኝ፣ ያለኝን ምን እልሃለሁ? እሰጥሃለሁ። ያለኝን አለኝ የሚለው ምን እንደሆነ ታውቃላችሁ? በስሜ የምትለምኑትን ሁሉ። ኢየሱስ በስሙ ያስጥለኛል። በስሙ መጽሐፍ ምን ይላል? መዝሙረ ዳዊት ላይ በላያችን የቆሙትን በስም ከእግራችን በታች እናዋርዳቸዋለን፣ እንጥላቸዋለን። በላያችን እኮ ነበር፣ አለቆቻችን ናቸው፣ ላያችን ላይ ቆመዋል። ነገር ግን ስምህን ስንጠራ ከእግራችን በታች ይወድቃሉ። በሌላ አማርኛ በእኛ ሁኔታ አይደለም ማለት ነው። በእኛ ሁኔታ ጭንቅላታችን ላይ ናቸው። በስሙ ሁኔታ ግን ከእግራችን በታች ናቸው። ስለዚህ ስሙ የምንጠራው normal እዚህ ስም ስም እያል ውደቅ ተነስ ምናምን በጸሎት ውስጥ የምንለው ሳይሆን በስሜ ያለው አለኝ ብለህ የመፈወስ ኃይል አለው ብለህ አጋንንትን የማውጣት ኃይል አለው ብለህ የምትጠራው ስም ነው ማለት ነው። ያለኝን እሰጥሃለሁ። ያለኝን፣ ብርና ወርቅ የለኝም፣ ያለኝን እሰጥሃለሁ። አለህ ወይ ስሙ? ልጆች ቢታመሙ፣ business fail ቢያረግ፣ ህዝብ ቢነሳብህ፣ ወጥመድ ውስጥ ብትገባ፣ በኃጢአት ብትወድቅ አለህ ወይ ስሙ? አለህ ወይ? ያለኝ ነው ብለህ ነው አምነህ ነው ወይ act የምታደርገው ስሙ ላይ? ጌታ ኢየሱስ በስሜ ያለው ይሄንን፣ በስሜ ብትጸልዩ። ወገኖቼ፣ ስሙ ነው ያላችሁ። ስሙ ነው ኃጢአታችሁን የሚያስተሰርየው። ስሙ ነው ጠላቶቻችሁን የሚያንበረክከው። ስሙ ንግግር አይደለም። ስሙ መጠሪያ አይደለም። ስሙ መጽሐፍ ቅድም እንዳለው ከሙታን ተነስቶ በአብ ፊት ከገባ በኋላ ከዚህ በኋላ በስሜ ጸልዩዋል። ለምን መጀመሪያ በስሜ ለምኑ አላለም? ለምንድን ነው ከሙታን ተነስቶ ከገባ በኋላ በስሜ ለምኑ? እስካሁን በስሜ አልለመናችሁም፣ አሁን ግን በስሜ ለምኑ። በስሙ ስንለምን ሰማይ ላይ እሱ ነው የሚታየው፣ አንተ አይደለህ የምትታየው። አቤቱ ጌታችን ስምህ በምድር ሁሉ እጅግ ተመሰገነ ይላል። የጌታ ኢየሱስ ስም በምድር ላይ እጅግ ተመስግኗል፣ ከፍ ብሏል፣ ገኗል። ጠላቶችን ሁሉ ከእግር በታች አስገዛ ይላል። ስምህ ከፍ ከፍ አለ ይላል። እግዚአብሔር ታላቅ ነው፣ ስሙም በኃይል ታላቅ ነው። ትልቁ እግዚአብሔር የሆነ ቦታ ላይ ስሙን ስትጠራ በስሙ ስትጸልይ ያ እግዚአብሔር ስለሆነ የሚገለጠው አንተ physically አለመኖሩ ነው የምታየው። በስሙ ከሆነ ግን እኩል ከ person ኡ ጋር ኃይል አለው። ስሙ ኃይል አለ።